ጤና ይስጥልኝ የተከበራችሁ ኢትዮጵያውያን፣ ይሄ በኢትዮጵያ ሰላም ጓድ ተዘጋጅቶ የሚቀርብ ዝግጅት ነው። ከዚህ በፊት የተለያዩ ዝግጅቶችን አቅርበንላችኋል። ከ2008 9 ጀምሮ ስለ ለውጡ ብዙ ብዙ ብለናል፣ ብዙ ተናግረናል። ለውጡ ከመምጣቱ በፊት ጀምሮ ብዙ ማስጠንቀቂያዎችን ስናስተላልፍ ከርመን ነበር። እነዛ ማስጠንቀቂያዎች ባለመሰማታቸው ምክንያት ለውጡም መጥቶ እንግዲህ ያ ለውጥ ምን እንደሆነ አይተነዋል። በሚሊዮን የሚቆጠሩ ሰዎች ያለቁበት፣ በሚሊዮን የሚቆጠሩ ሰዎች የተፈናቀሉበት፣ ብዙ መከራ ያዩበት፣ ብዙዎች አካለ ስንኩላን የሆኑበት፣ የደኸዩበት፣ ቤታቸው የፈረሰባቸው፣ በጅብ የተበሉ፣ የደኸዩ፣ አይምሯቸው የተነካ ብዙ ብዙ መከራ ደርሷል ባለፉት 6 7 ዓመታት። እና የዚህ መንስኤ ደግሞ 2008 እና 9 ላይ የነበረው እብደት ነው። እብደት ነው የነበረው። ጠቅላላ ማህበረሰቡ አብዶ እንደነበረ እናስታውሳለን። እብደት ካልሆነ ሌላ ሊባል አይችልም። በሙዚቃ ሰክረው ነበር። ሙዚቃ ነበር የሚነዳቸው፣ አርቲስት ነበር የሚነዳቸው፣ ጠቅላላ ማህበረሰቡን ጋዜጠኛ ነበር የሚነዳቸው። እነሱን ተከትለው ነው ገደል የገቡት፣ ወጥመድ ውስጥ የገቡት። እንግዲህ ያ ምን አትርፎናል? 1.2 ወይም ከዛ በላይ እስከ 2 ሚሊዮን የሚደርስ ህዝብ አጥተናል፣ አልቋል። በእርስ በርስ ጦርነት፣ በግጭት፣ በመፈናቀል፣ በጭፍጨፋ፣ በ ethnic cleansing፣ በዘር ማጽዳት፣ በ genocide ይህ ሁሉ ተፈጽሟል። በእኛ ስህተት አርቲስት ተከትላችሁ፣ ዘፋኝ ተከትላችሁ ባመጣችሁት ለውጥ ማለት ነው። አርቲስትና ጋዜጠኛን ሰምተህ፣ ፖለቲከኛንም ሰምተህ፣ ፖለቲከኛ የሚታመን አካል አይደለም። ፖለቲከኛ ስልጣን ነው የሚፈልገው፣ ሌላ ነገር አይፈልግም። ስልጣንና ገንዘብ ነው የሚፈልገው። ስለዚህ እሱን ለማግኘት ምንም ነገር ያደርጋል፣ ያታልልሃል፣ ያጭበረብርሃል። ምንነቱን ላልታወቀ ለውጥ አሳልፎ ይሰጥህና ለእርድ ነው የሚዳርግህ። ልክ በ2010 እንደሆነው ከ2010 ጀምሮ እስከ 16 ምን ያክል ሰው ነው ባለፉት 30 ዓመታት በኢህአዴግ ዘመን፣ በወያኔ ፋሽስት በምንለው ስርዓት ዘመን ያልሞተ ህዝብ፣ ያልሞተ 1000 እንኳን መቁጠር አንችልም። በወያኔ ዘመን የሞተ 1000 እንኳን መቁጠር ቆጥረን 1000 አንደርስ። እንግዲህ በተለያየ ምክንያት በአመፅም በምንም በምንም እንኳን ብንለው 1000 እንኳን መቁጠር አንችልም። አሁን ግን በሚሊዮን ነው ያለቀው። በሚሊዮን፣ ሚሊዮን ሽንኩርት አይደለም የምናወራው፣ ሚሊዮን ሰው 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 ሰው፣ ሴቶች፣ እናቶች፣ ይህ ሴቶች እናቶች መደፈሩ፣ መዋረዱ ምናምን፣ ይሄ የተዋረደው የተደፈረው ማህበረሰብ ይጨነቅበት። የተዋረደው ያለቀው አካለ ስንኩል የሆነው ማህበረሰብ ይጨነቅበት። የደኸየው ማህበረሰብ ይጨነቅበት። የተናቀው የተዋረደው ማህበረሰብ ይጨነቅበት በዚህ ጉዳይ ላይ። እኛ ግን ተናግረናል ተናግረናል። እና አርቲስት አትስሙ፣ አርቲስት አታዳምጡ፣ ዘፋኝ አትከተሉ። ከዘፋኞች ጀርባ ያለ የፖለቲካ ቡድን ነው። ያን የፖለቲካ ቡድን ዘፋኞቹ አያውቁትም። ዘፋኝማ ያ ነገር ቢገባው ኖሮ ፖለቲካ ይጫወትም ነበር እንዴ? ፖለቲከኛ ሆኖ የፖለቲካ ስራ አይሰራም ነበር እንዴ? ያን ቢያውቅ ኖሮ፣ እውቀቱ ቢኖረው ኖሮ የነገሩትን ነው፣ የሆነ ቡድን የሚነግረውን ነው እያመጣ የሚተፋብህ። አየው፣ እሱን ይዘረግፍልሃል፣ ይዘፍንልሃል። እሱን ደግሞ አልበም ብሎ አንተ ትገዛዋለህ፣ ታልቃለህ። እህቶችህን ታስደፍራለህ፣ እህቶችን ታስገድላለህ፣ እናቶችህን ታስደፍራለህ። ውርደት ውርደት ውርደታም ሆነሃል። ውርደታም የኢትዮጵያ ማህበረሰብ ውርደትህን ዓለም አይቶታል። ይሄ አርቲስትና አክቲቪስት በመስማት ማለት ነው። እና ያንን የሰሩ አርቲስቶች ናቸው። ያንን የሰሩ አርቲስቶችና ጋዜጠኞች፣ አክቲቪስቶች ናቸው። ይሄ አሁንም ደግሞ ህዝቡ በደመ ነፍስ በቃ እልቂት በዝቶበት፣ መፈናቀል በዝቶበት፣ ትጥቅ አንስቶ ተዋግቶ ውጊያ ጀምሮ ይህ ሁሉ ደረጃ ከደረሰ በኋላ ደግሞ አሁንም ሌላ ሿሿ ተጀምሯል። ሌላ ሿሿ ተጀምሯል። አርቲስቶቹ ብቅ ብቅ እያሉ ነው። የመቃወም አዝማሚያ እያሳዩ ነው። አየህ አየህ፣ ሸለምጥማጥ እንደዚህ ነው። ሸለምጥማጥ ትላንት ሲያወድሰው የነበረውን ዛሬ ደግሞ ተገልብጦ ይነክሰዋል። አየህ፣ ዞሮ ይነክሰዋል። እና እንደገና ካንተ ጋር አብሮ የመሄድ አቅጣጫ አሳይቶ እንደገና እሱን ደግሞ ያስጠልፍብሃል በሚያውቃቸው ቡድኖች ማለት ነው። ስለዚህ አትመን የኢትዮጵያ ማህበረሰብ ነው አርቲስትን እምልህ። አሁንም ግን የ2008 እና 9 10ሩን ደግመው ዳግም በጠላቶች እጅ፣ ምክንያቱም አሁን አዝማሚያው እንደዛ ነው። አሁን እነዚህ አርቲስቶች የሚያቀነቅኑት የሚጮሁት ጩኸት የስልሳዎቹን ጩኸት ነው። የስልሳዎቹ ፖለቲከኞች ጩኸት የነበረውን ጩኸት ነው። ይህ ግልጽ ነው፣ የታወቀ ነው። ይህ ትላንትናም የጮሁትና እንዲመስለን ያደረጉት የስልሳዎቹ ፖለቲካ እንደሚመጣ አድርገው ነግረውን ነው ያ ሰርጎ ገብ ቡድን take over ያደረገውና ያ ሁሉ መከራ የደረሰው። አሁንም ደግሞ እንደዛ የስልሳዎቹን እየዘፈኑልን ነው። ማን እንደሚመጣ አታውቀውም። አየህ፣ የስልሳዎቹን ተንተርሶ የሚመጣው ማን እንደሆነ አታውቀውም። ኦነግ ድጋሚ ሊመጣልህ ይችላል። ህወሓት ድጋሚ ሊመጣልህ ይችላል። ኢህአፓ ድጋሚ ሊመጣልህ ይችላል። መኢሶን ድጋሚ ሊመጣልህ ይችላል። አየህ፣ እነዚህ ደግሞ እንደገና ማንን እንደሚያርዱ የታወቀ ነው፣ የሚጠበቅ ነገር ነው። ተመሳሳይ ጉዳይ ነው። ተመሳሳይ ተመሳሳይ ነገር ነው የሚገጥምህ። ይህንን ደግሞ የሚያደርጉት አሁን አርቲስቶች ናቸው ህዝቡን እያመቻቹ ያሉት። እሺ፣ አሁን እያሽላሉ ነው የተቃውሞ የምናምን የምናምን፣ ሚዲያዎችም እያስደመጡን ነው ተቃውሞ በቃኝ ምናምን መረረኝ ምናምን እነ ጥላሁን ሲሉ የነበረውን ነገር እያስደመጡን ነው በሙሉ ሚዲያዎቹ። አሁንም የምነግርህ የኢትዮጵያ ማህበረሰብ አድምጠኝ፣ በኢትዮጵያ ሰላም ጓድ የምነግርህን አድምጠኝ። እነዚህ አካላት አሁንም ድጋሚ የ2010ን ጨዋታ እንጫወታለን ካሉና አሁንም ዳግም የኢትዮጵያን ማህበረሰብ አማራውን፣ ክርስቲያኑን በጠላቶቹ እጅ እንዲወድቅ የሚያደርጉ ከሆነ ጠላቶች ማንም ሳይሆን እነዚህ አርቲስቶችና ሚዲያዎቹ ናቸው ማለት ነው። ከነሱ ራስ እንዳትወርድ፣ ከነሱ ራስ እንዳትወርድ፣ እነሱን መቀጣጫ ማድረግ ይኖርብሃል። አሁንም ድጋሚ ያንን ጨዋታ ከተጫወቱ አርቲስቶችና ጋዜጠኞች፣ አክቲቪስቶች እንዲሁም የመገናኛ ብዙሃን አሁን በጥሞና መከታተል ይኖርብሃል። የኢትዮጵያ ሕዝብ በተለይ እንደዚህ አማራው ምናምን ክርስቲያኑ ምናምን ማህበረሰብ አሁን ያለከው፣ አሁን የተዋረድከው፣ አሁን የተቀጠቀጥከው፣ የተጨፈጨፍከው ይሲ መከታተል አለብህ። አሁንም ድጋሚ እርድ ለሌላ ጠላቶች ሊሰጡ ስለሚችሉ ደግሞም አቅጣጫው እንደዛ ነው። በ2009 ነግረንህ ስላልሰማህ ነው ያ ሁሉ ውርደት የደረሰብህ። አየህ፣ ነግረን ነግረን ተናግረን መክረን ጮኸን ባለመደመጣችን ያን ሁሉ መከራ ተቀብለሃል። እናቶችህን ስንቱ እናቱን አጥቷል፣ ስንቱ አባቱን አጥቷል፣ ስንቱ እናቶቹ ተደፍረዋል፣ ስንቱ ወንድ ተደፍሯል፣ እሺ ስንቱ ወጣት ተሰልበዋል በተለያዩ ኃይሎች። የእገታው የምኑ የምኑ የሴቶች የህፃናት መጨፍጨፍ፣ መገደል፣ መቆራረጥ ምናምን ይህ ሁሉ ውርደት በዓለም ላይ ታይቶ የማይታወቅ ውርደት የደረሰብህ ነግረንህ ባለመስማትህ ነው። የኢትዮጵያ ማህበረሰብ አማራ በተለይ። ስለዚህ አሁንም ይችን ጨዋታ እየደገሟት ስለሆነ አሁንም እነዚህ አርቲስቶችና ጋዜጠኞች፣ የመገናኛ ብዙሃን ይችን ጨዋታ ደግመው የ2010ን አይነት ጨዋታ ተጫውተው ፖለቲካ ቁማር ነው፣ ቁማሩን በልተናል ያሉትን ድጋሚ ለሌሎች ቁማርተኞች አሳልፈው የሚሰጧችሁ ከሆነ ጠላቶቻችሁ አርቲስቶቻችሁና ሚዲያዎቹ ጠቅላላ ኢትዮጵያ ውስጥ ያሉት ኤፍኤም የሚባሉት ናቸው። ስለዚህ እነዚህን እያሳደዳችሁ የገቡበት ገብታችሁ መቀጣጫ ማድረግ ይኖርባችኋል። ይህን ማወቅ አለብህ። አለበለዚያ እንስሳ ተብለህ ከምድረ ገጽ ትጠረጋለህ፣ ትጠረጋለህ። መጠረጊያ ደርሷል። አሁን የሚቀጥለው ስርዓት ሊጠርግ ነው፣ finalize ነው የሚያደርገው። እዚህ ህወሓት የሰራውን ስራ አጥቅቶ አድክሞ አከርካሪ ሰብሮ አልፏል። ይሄኛው ደግሞ መጥቶ ትንሳኤ ብሎ እንቆልጭ እያለ ብርሃን እያሳየ ገጀራ ይዞ መጥቶ ድራሽን አጥፍቷል፣ አከርካሪን ሰብሮታል፣ አዮ ጨፍጭፈዋል። ያኛው ደግሞ መጥቶ ይጠርጋል። የሚቀጥለው ሶስተኛ የመጨረሻውን ዙር ደግሞ ጥርጊያ ያኛው ነው ያሰናብትሃል። በቃ ወደማትመለስበት ከታሪክ ነው የሚሰርዝህ ማለት ነው። አሁንም ካልተሰረዝክ ማለት ነው። ስለዚህ ይህንን የሚያደርጉ አካላት አርቲስቶቹ ናቸው፣ ዘፋኞቹ ናቸው፣ ከዛ ጋር ግንኙነት ያላቸው አካላት ናቸው፣ ሚዲያዎቹ ናቸው፣ አክቲቪስቶቹ ናቸው። አሁን ላይ ተከታተል፣ ከ2009 ጀምሮ ያለውን እንደዚህ አይነት ቁማር የሚጫወቱትን ሰዎች፣ ሊያስበሉህ የመጡትን ሰዎች፣ አሁንም የሚያጃጅሉህን አርቲስቶች፣ ፖለቲከኞች በአንክሮ ተመልከት። ያንን የ2010ን ከደገሙት አሁንም በስልሳዎቹ ፖለቲካ ስም ለኦነግ ወይም ለኢህአፓ ለመኢሶን አሳልፈው የሚሰጡህ ከሆነ እነዚህን አርቲስቶችን አሳደህ መቅጣት አለብህ። ይሄን ምክር መክረናል። የመጨረሻ መልእክታችን ነው። የመጨረሻ መልእክታችን ነው። ምክንያቱም ከዚህ በኋላ መልእክት የምንነግረው አካል የለም ስለማይኖር ከዚህ በኋላ ከተሳሳተ አይኖርም። አየው፣ አትኖርም። ስለማትኖር ለማን እንነግራለን? አትኖርማ። ያጠፉሃል፣ ያጸዱሃል፣ ትጸዳለህ። ከስልሳዎቹ ጀምሮ የመጣ ፖለቲካ ነው ይሄ። ዝም ብሎ እንደ ድንገት በሆነ አጋጣሚ የተከሰተ ጥቃት አይደለም። እስከ ዛሬ ድረስ የደረሰው ጥቃት ባለመስማት፣ ባለማየት፣ ጠላቶችን ባለማወቅ ነው። አሁንም አርቲስቶችን ተከታተላቸው፣ አርቲስቶችህን አትመናቸው፣ ፖለቲከኞችን፣ መገናኛ ብዙሃንን፣ እነዚህ አካላት ጠላቶች እንደሚሆኑ አውቀህ እየተከታተልክ በኋላ በኋላ እነሱ ባሰቡት ወጥመድ ውስጥ ሊከቱህ እንደሆነ ካወክ ከዛ ወጥመድ ውስጥ ሳትገባ እነዚህን አካላት እርምጃ ልትወስድ ይገባል ማለት ነው። እነዚህን አካላት እያሳደድክ የምታደርገውን ማድረግ ይኖርብሃል ማለት ነው። ይሄ በኢትዮጵያ ሰላም ጓድ ቀረበ። አመሰግናለሁ። ቻው።